ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ብታዳምጡት መልካም ነው ያልኩትን አንድ መረጃ ወደ እናንተ ይዤ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩም በክብር ጋብዛችኋለሁ። በተለይም ደግሞ በአረቡ ዓለም የምትኖሩ እህት ወንድሞቼ ይህንን ዜና እንድትሰሙ ተወደድኩ። በአረቡ ዓለም ስንኖር በርካታ ችግሮችን አይተናል። ወንዶች ችግር ሲደርስባቸው፣ ሴት እህቶቻችን ችግር ሲደርስባቸው አስተውለናል። ከሁሉም የሚያሳዝነው ብዙ እህቶቻችን ራሳቸውን ከፎቅ በመወርወር ሕይወታቸውን ያጡ እጅግ በርካቶች ናቸው። የዛሬው መረጃዬ ወደ ኢትዮጵያ ወስደንና ራሷን ከፎቅ ላይ የወረወረችው የቤት ሰራተኛ ኢትዮጵያዊቷ ማነች? ምንስ ገጠማት? በምንስ ምክንያት ራሷን ከአራተኛ ፎቅ ልትወረውር ቻለች? የሚለው መረጃ ለእናንተ ላጋራችሁ ወደድኩኝ። ይህም መልእክት ላጋራችሁ ወደድኩት በሰው ሀገር የሚሰቃዩ እህቶቻችን የሚደርስባቸው ግፍና እንግልት አልበቃ ብሎ በሀገራችን በራሳችን ዜጋ እንደዚህ አይነት ወንጀል ሲፈጸም ደግሞ እጅግ ልብ ይነካንና መረጃውን ወደ እናንተ ላጋራችሁ ወድጃለሁ። አብራችሁን ቆዩ። በአዲስ አበባ ከአሰሪዋ ድብደባ ለማምለጥ ከአራተኛ ፎቅ የወደቀችው የ13 ዓመት ታዳጊ ገና 13 ዓመቷ ነው። በቤት ሰራተኝነት ከተቀጠረች ውስን ዓመታት መቆጠራቸውን በቅርብ የሚያውቋት ሰዎች ይናገራሉ። ብርቱካን ትባላለች። ለደህንነቷ ሲባል በመጀመሪያ ስሟ ብቻ እንጠራታለን። ራሷ ልጅ ብትሆንም የአሰሪዎቿን ልጆች የመንከባከብ ኃላፊነት ወድቆባት ቆይቷል። ለጉዳዩ ቅርበት ያላቸው ሰዎች ለቢቢሲ እንደተናገሩት ብርቱካን አትማርም፣ በአሰሪዎቿ ትንጓጠጣለች፣ ትሰደባለች፣ ባሰ ሲልም በተደጋጋሚ እንደምትደበደብ ፖሊስ ለቢቢሲ አረጋግጧል። ሚያዝያ 21 2014 ዓ.ም የደረሰባት ግን ከመቼውም የባሰ ነው። እንግልት የሞላው አጭር ሕይወቷ ከፍ ያለ መከራ ገጠመው። የአዲስ አበባ ፖሊስ የብርቱካን አሰሪዎች፣ ጎረቤቶች፣ ብርቱካንን በቅርብ የሚያውቋት ሰዎችና የለሚ ኩራ ክፍለ ከተማ የሴቶችና ሕፃናት ጽሕፈት ቤት እንደተናገሩት በዕለቱ የደረሰባት እንደሚከተለው አቅርበውታል። ክስተቱ ሰሚት ኮንዶሚኒየም ውስጥ ነው የተፈጸመው። ረፋድ ላይ አሰሪዋ ከቤት ዕቃ ጠፍቷል የታለ ይላታል። ምንም እንደማታቅ ትነግረዋለች። አሰሪዋ ግን አላቅም ማለቷን ሳይቀበል ይደበድባት ጀመር። የልጇ አካል ከሚችለው በላይ ስትደበደብ ራሷን ሳተች። አሰሪዋ ውሃ ሲያፈስባት ነቃች። ድብደባው እንደማያቋርጥ የተገነዘበችው ብርቱካን ነፍሴን ባድን ብላ ከቤቱ በመስኮት ዘላ አውጥታ ከአራተኛ ፎቅ ወደ ምድር ተወረወረች። አንድ ሱቅ ጣሪያ ላይ አርፋ ከመሬት ወደቀች። የኮንዶሚኒየሙ ነዋሪዎች ተረባርበው ወደ ጤና ጣቢያ ወሰዷት። አሰሪዋንም ደግሞ ለፖሊስ አስረከቡት። ብርቱካን ይህ ዘገባ በወጣበት ወቅት በተወሰነ ደረጃ አገግማለች። ቢቢሲ ግንቦት 5 2014 ዓ.ም ያነጋገራቸው የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ኮማንደር ማርቆስ ታደሰ ግለሰቡ አሁንም በፖሊስ ቁጥጥር ስር ነው ቢሉም በለሚ ኩራ ክፍለ ከተማ የወረዳ 5 የሴቶች ሕፃናት ጉዳይ ጽሕፈት ቤት ኃላፊ ለሊሴ ብላታ ደበላ ግን ግለሰቡ በዋስ ከእስር መለቀቁን መረጃ እንደደረሳት ባለፈው ሳምንት ለቢቢሲ ገልጻለች። የሰሚት ኮንዶሚኒየም ሁለት ነዋሪዎችም ግለሰቡ ከቀናት እስር በኋላ ተለቆ ግቢ ውስጥ እንዳዩትም ተናግረዋል። ሲጨንቃት ሲመራት አምልጣ ራሷን ከፎቅ ወርውራለች። ዘመን ስሟ ተቀይሯል። ብርቱካንን በቅርብ ታውቃታለች። ለደህንነቷ በመስጋት የትውውቃቸውን ደረጃ በይፋ እንዲገለጽም አልፈለገችም። ሰውየው ላፕቶፕ መሰለኝ ጠፋብኝ አለው። ላፕቶፑን አምጭ ብሎ መኝታ ቤት አስገብቶ ሲቀጠቅጣት ሲቀጠቅጣት ራሷን ሳተች። ውሃ ሲደፋባት ተመልሳ ተነሳች። ሲደበድባት ተወኝ አትግደለኝ እያለች ትለምነው ነበር። ሲጨንቃት ሲመራት አምልጣ ራሷን ከፎቅ ወረወረች ትላለች። ዘመን እንደምትለው ድብደባው የጀመረው ረፋድ 4 ሰዓት ሲሆን ቢያንስ ለ2 ሰዓት ለተከታታይ ተደብድባለች። ብርቱካን ከፎቅ ራሷን ስትወረውር አሰሪዋ ደንግጦ ነበር ትላለች ዘመን ስትናገር። ቤት ውስጥ ልጅ መንከባከብ ጨምሮ ሌሎች ኃላፊነቶችን ታዳጊዋ ትወጣ እንደነበረም ትናገራለች። ከሚያዝያ 21ዱ ክስተት በፊትም አሰሪዋ አካላዊ ጥቃት አድርሶባት እንደነበርም ትናገራለች። እጅግ በጣም ነው የሚያሳዝነው። እንግዲህ አድማጮቼ እንደሰማችሁት ሰው በራሱ ዜጋ ላይ የዚህን ያህል ጭካኔ እጅግ በጣም እኮ ነው የሚከብደው። በጣም ብዙ ያልሰማናቸው በጣም ብዙ በተለይ በቤት አሰሪነት ኢትዮጵያ ላይ በዚህ አረብ ሀገር ከሚኖሩ እህቶቻችን ባልተናነሰ የሚያሰቃዩ ኢትዮጵያውያን አሰሪዎች እንዳሉ ምንም ይሄ ጥርጥር የለውም። ግን ከሁሉም የሚያሳዝነው ይቺ ልጅ ራሷን ከፎቅ ጥላ ተደብድባ አካል ጉዳት ደርሶባት እንዴት ይህንን ድርጊት የፈጸመ ሰው በዋስ ይለቀቃል? እኔ እኮ ምን አይነት ህግ ነው ያለው? ኢትዮጵያ ውስጥ ያለው ህግ ምን አይነት ነው? ገንዘብ ያለው፣ ሀብት ያለው፣ ባለስልጣን ዘመድ ያለው እንደፈለገ የሚፈነጭባት ሀገር ነች ወይ? ቢያንስ ቢያንስ ይሄን ሰውዬ በቁጥጥር ስር አውሎ ለሌላውም ሰው መማሪያ እንዲሆን ተገቢውን ፍርድ ካልተሰጠ ነገም በየቤቱ የሚኖሩ ምስኪን ኢትዮጵያውያን፣ የሚገርመው ደግሞ የሚያመጧቸው ከገጠር ነው። ከገጠር በሳንቲም ደልለው ምን ብለው ያመጧቸዋል። ከመጡ በኋላ ግን እንደፈለጉ ነው የሚጫወቱባቸው። እንደዚህ አይነት ሰዎች ለህግ ቀርበው በህግ ፊት አስፈላጊውን ውሳኔ ካላገኙ ሌላውስ እንዴት ሊማር ይችላል? እኛ በአረብ ሀገር የሚኖሩ እህቶቻችን የሚደርስባቸው ግፍና ጭቆና እያስመረረና እየጮህነ እንዴት በራሷ ዜጋ በኢትዮጵያዊ የዚህን ያህል ግፍና እንግልት ከፎቅ ራሷን እስከ መጣል የሚያደርስ ነገር እስከሚደርስ ድረስ እንዴት ይፈጸምባታል? መንግስትስ እንደዚህ አይነት ነገሮችን ለምንድን ነው በዋስ የሚለቀው? እንዴ ይቺ ልጅ እኮ የእግዚአብሔር ተአምር ሆኖ ተረፈች እንጂ ሙታለች እኮ ሙታለች። ከአራተኛ ፎቁ ዘላ ከሱቅ ጣሪያ ላይ ባታርፍ ኑሮ፣ ቀጥታ መሬት ላይ ብታርፍ ኑሮ ይቺ ልጅ ህይወቷ አልፏል። እንደዚህ አይነት አጸያፊ ተግባር የፈጸመን ሰው እንዴት ሰው ለህግ አያቀርብም? እንዴት ሰው አስፈላጊውን ፍርድ እንዲያገኝ አያደርግም? እጅግ በጣም ነው የሚያሳዝነው። ኢትዮጵያ ላይ እየኖሩባት ያሉት ገንዘብ ያላቸው፣ ሀብት ያላቸው፣ ባለስልጣን ዘመድ ያላቸው ሰዎች ብቻ እንደሆኑ የሚያመላክት ነው። ምናልባት ይቺ ልጅ እንግዲህ የሚጠይቅላት ሰው አይኖርም። ፖሊስንም ምንንም በገንዘብ ደልሎ ይሄ ሰውዬ ከእስር ቤት ወጥቶ በነፃነት ይኖራል። የልጅቱ ህይወት ግን ተበላሽቷል። ብዙ የጤና ችግር ያጋጥማታል። መቼም ሰው ከአራተኛ ፎቅ ወድቆ ምንም ችግር አይገጥመውም ማለት ትንሽ ይከብዳል። በጣም ብዙ ችግር ይገጥማታል። ሴት ልጅ ነች። ሴት እንደመሆኗ መጠን እጅግ በርካታ ችግሮች ይደርሱባታልና ስለዚህ የኢትዮጵያ መንግስት ወይንም ፍርድ ቤቶች፣ ፖሊስ ጣቢያዎች ምን አይነት ስራ እንደሚሰሩ እጅግ በጣም ያሳዝናል። አድማጮቼ፣ ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ። በተለይ በአረቡ ሀገር የምትኖሩ እህት ወንድሞቼ ራሳችሁን ጠብቁ። ያልፋን። የማያልፍ ቀንና የማይነጋ ሌሊት የለም። ዛሬ ብትቸገሩ፣ ዛሬ ብትጨቆኑ፣ ዛሬ ብትሰቃዩ ሁሉም ነገር አልፎ አንድ ቀን ሁሉም ነገር ሰላም ስለሚሆን ከእንደዚህ አይነት አደጋ ራሳችሁን ጠብቁ እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። እኔም ጆሲ ነበርኩ ከጆሲ ሚዲያ። በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።